በፌስቡክ ተማሮ ዛሬ ወጣው ሪፖርተር ጋዜጣ ላይ እኔ ፌስቡክ የለኝም ብሎ ገንዘብ ሁሉ እስከ መርጨት ደረሰ። ይህ ታዋቂ ሀሎ በይ እስኪ አንድ ድምፅ ላሰማሽ።
ሄሎ።
ሄሎ።
ጤና ይስጥልን።
ጤና ይስጥልን። እንዴት ዋላችሁ? ሰላም ውላችሁ?
እንዴት ነህ ኃይሌ?
እኔማ እንደምንም ነኝ። እናንተን ልጠይቅ እንጂ እኔማ የመንግስት ያለ የሀገር ያለህ እያልኩ እዚህ ያስጮኸኛል። እንደው ምን አይነት ደረስን?
እንዴ እኛ የሆኑ የስፖርታዊ እና ከዛ ጋር የተያያዙ ዜናዎች ሲኖሩ እያነበብኩኝ ኃይሌ አሁን ራሱ እንደዚህ አይነት መግለጫ አውጥቷል እና ይሄ ነገር ትክክል ነው ብዬ ነበር ማሰብ።
አንዳንዴ ያንተ የሚመስል ነገር ነው የሚጽፈው።
እኔማ ሰይፍ ምን እንደሆነ ታውቃለህ? አካባቢ ቤቴ ሳይቀር ቤቴን ቤት ውስጥ ያለው ነገር ሁሉ ፈተሹ።
ይህ ሰውዬ ተደብቆ ከሆነ ብለህ ነው።
ምን እንደሆነ ታውቃለህ? እያንዳንዱ ነገር የሚወጣው ከቤት ከራሴ ነው የሚመስለው። በቃ ፈተሽኩኝ። እንደው የሚገርምህ ምን እንደሆነ ታውቃለህ? በቃ የዛሬ ስንት ወር በፊት ይህንን ለማጥፋት ብለን ይኸው በቃ ፌስቡክ ክፈት አሉኝ። እሱ ፌስቡክ ሁሉ እኮ ሳይቀር ነው እሱ ላይ ጭኖብኝ። በእናታችሁ እንደው ኧረ እንደው በእውነት ኢትዮጵያ አይደለም፣ እንደው ይሄ ኢትዮጵያዊን አይገልጽም። እንደው ምን እኔ አንድ በቃ አንድ ተራ ሯጭ ነኝ እንግዲህ፣ አንድ ተራ ደግሞ አሁን ወይ ምንድነው እችን አሁን ነው እኔ ግራ የሚገባችሁ ነገር ነው። ምን እኛ አሁን እንግዲህ ለተጨማሪ ወጪ እኮ እየዳረገኝ ነው። እኔ እንደነዚህ አይነት አሰራሮች እንደው እኔ መንግስትም ጋር እያመለከትኩ እንደው ኧረ እባካችሁን እባካችሁ ይሄ ነገሩ እኔ የምላችሁ ምንድን ነው መሰላችሁ፣ ይሄ social media እንደው ኢትዮጵያን ለሚያጥማጥማ እንደው በቃ እንትን እያፋጠነ ነው፣ ጥፋታችንን እያፋጠነ ነው። እኔ በዚህ አካሄዳችን የማረጋግጥላችሁ እቺ ሀገር በአጭር ጊዜ ውስጥ እንዳልነበረች የምትሆን ነው የሚመስለኝ። እንደው ይሄ ሰይጣን ጆሮ አይስማብን እንጂ ምክንያቱም በጣም መጥፎ ነው። አጠቃቀሙን አላወቅንበትም። ይሄ ከዛ ከነዛ የሰለጠኑ ሀገር እነሱ ይሄንን ያወጡት ለጥሩ ነገር ተጠቀሙበት። ምክንያቱም ከዚህ በፊትም ተናግሬዋለሁ፣ ኒውክለር ቦምብ ለጥሩ ነገር ተፈልስፎ ነው ዛሬ የሰዎች መጥፊያ የሆነው። እኛ ደግሞ ይሄ social media ምን አለፋችሁ ይኸው በአጭር ጊዜ ውስጥ ነው የምልህ ይሄ serious። ምክንያቱም አንዳንድ ነገሮች በቃ ከየት እንደሚመጡም ከየት በቃ እውነት እኮ ነው የሚመስሉት ሁሉ ነገር። አሁን እኔ ፌስቡክ ውስጥ ብትገባ ማንም ሰው እውነት ይሄን ፌስቡክ ሌላ ሰው ይጽፈዋል ብሎ አያስብም ከኔ በስተቀር።
እንደው መጨረሻ ላይ የወጣውን ነገር ልንገርህ፣ በአንተ page ላይ።
እሺ፣ በእኔ page ላይ ንገረኝ እስኪ።
ያንተኑ ነገር ልንገርህ። ምን ይላል መሰለህ? ኃይሌ ፕሬዝዳንት መሆን አይችልም፣ ሀገር አይመራም ለሚሉ ሰዎች መልስ ይሁን ነው የሚለው። በኢትዮጵያ ታሪክ ውስጥ ኃይሌ የሚል ቃል ያለበት ስሞች ነው ሀገር የመምራት እድል ያላቸው። ቀዳማዊ ኃይለ ሥላሴ፣ ኮሎኔል መንግስቱ ኃይለ ማርያም፣ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ፣ አሁን ደግሞ ቀጣዩ ፕሬዝዳንት ይልና ኃይሌ፣ ያው ኃይሌ ያለዋ።
ኃይለ ማርያም፣
በነገራችን ላይ እኔም የክርስትና ስም ኃይለ ገብርኤል ነው።
እንዴ መጠቀም
አለኝ እድል ለማለት ነው።
አለ ማለት ነው።
ይሄ እንግዲህ በአንተ ስም የወጣ ነው። የመጨረሻ ላይ የወጣው ትላንት ያየሁት ይሄንን ነው።
እኔ ግን አንድ ምንድን ነው መሰላችሁ ሰይፈ፣ እኔ አሁን አንዳንድ ጊዜ ከዚህ ከጸሐፊው በላይ፣ በነገራችን ላይ እኔ ይሄ ጸሐፊ እንኳን በጣም በጣም እውቀት ያለው፣ ትልቅ ቦታ ያለ፣ even እንደው እኔ የምልክ በጣም በቀላሉ ሊያዝ የማይችል የሚገርም ቴክኖሎጂ ያለው ነው። እንዲህ እንዳንሳሳት። ምክንያቱም ይሄ ጸሐፊ ብቻ እግዚአብሔር ይወቀው። እኔ በየት በኩል እንደሚጽፍ አላውቅም እንጂ even comment ሰጪዎቹ ራሳቸው ምን ያደርጋቸዋል መሰለህ? Comment ስለ እኔ መጥፎ comment የሚሰጡትን ብቻ ሪሙቭ ያደርጋቸዋል። ትንሽ ጥሩ comment፣ በጣም ጥሩ comment ነው ብሎ የታየውን አንዳንዶቹን hide ያደርጋል። ለመቀላቀል ደግሞ እኔ አሁን በቃ እኔ እዚህ ኢትዮጵያ ውስጥ ተቀምጬ ብዙ ኢትዮጵያዊ እንደሚወደኝ ነው የሚሰማኝ። በጣም ኢትዮጵያኖች ይወዱኛል። እንዲሁ በመንገድም ላይ አሁን ምን እንደተፈጠረብኝ ልንገራችሁ። አሁን ሰው መጥቶ በቃ ፎቶ ልነሳ ምናምን ሲለኝ፣ አዎ በዛ ፌስቡክ ላይ እንደዛ ታጨሰኛለህ፣ አሁን ፎቶ ልነሳ ትላለህ።
ሁሉንም ሰው እንደዛ አድርገህ ማየት ማለት ነው።
Exactly። ግን አሁን ሰዎች ሲነግሩኝ ኃይሌ አንተ አታውቅም፣ ይሄን እንደዚህ ሆነ ብሎ የሚሰራው እንትን ነው። ግን ምን ይጠቀማል? አሁን እኔ አንድ ግለሰብ ነኝ። ደግሞ አንዳንዴ ምንድን ነው መሰላችሁ መቼስ እኛ መቼስ ማድነቅ መደነቅ ምናምን protect ማድረግ ማን ያደንቀናል? አሁን ይሄ ሰው ነገር ተነስቶ እንደው እንደኔ ታዋቂ ቢሆን ማን protect ያደርገዋል? ማን ይሄ ሁሉ እንትን ይለዋል? እንደው አንዳንድ ጊዜ ይሄ የወርቃማ ህጎች ምን ይላል? ራስህ መደረግ የማትፈልገውን ለሌላው አታድርግ ይላል። እና እንደው ባካችሁ እንደው በዚህ አጋጣሚ እኔ በጣም በጣም እንደው አዘንኩኝ። ለምን መሰላችሁ ያዘንኩት? እኔ ስለ 100 ሚሊዮን ህዝብ ነው። Of course እነዚህ ጥቂት እንትኑ ላይ እንዲህ አይነት comment የጻፉ እንዲህ አይነት ስራ የሰሩትን ኢትዮጵያን እንደማይወክሉ ይገባኛል። ግን አንዳንድ ጊዜ ሰው ነኝና በቃ አሌለ የሆነሽ የሚያሸማቀቅህ ነገር አለ። ያን ጊዜ ደግሞ መቼስ ብዙ ጊዜ ከሰዎች ጋር ለመኖር እኔ አገር እኔ በጣም እወዳለሁ። ለምን እንደምወድ ልንገርህ፣ ምንም አማራጭ ስለሌለ አገር no serious ነው የምላቸው። አገር የምርጫ ጉዳይ አይደለችም። በቃ ምንም አሁን እኛ እንደው በየያዙት ወርቅ ሆነ እንጂ እስቲ አሁን እነ የመንን፣ ኢራቅን፣ እነ ሊቢያን፣ እነ ሶሪያን፣ እነ አፍጋኒስታንን ብትጠይቃቸው ወይኔ እንዴት ተሸወድን የዛ ጊዜ ወይኔ እያሉ ነው ያሉት። እኔ ይህንን protect አደርጋለሁ። እኔ ሁል ጊዜ ሁላችንም እኔም አንተም አሁን እዚህ የምናወራው ስለ ሰላም ነው፣ ስለ ምናምን ነው፣ ስለ ምናምን ነው። ከዛ ቀጥሎ ደግሞ ስለ ሌሎች ሌሎች ነገሮች እናወራለን። ምናልባት ይሄ ካስቀየማቸው I'm sorry፣ እኔ የምቀጥልበት ነገር ነው። በሀገር እኔ አልደራደርም። ምክንያቱም ምርጫ የሌለው ነገር ስለሆነ ነው። እና ብቻ በአጠቃላይ ይሄ የፌስቡክ ነገር ብዙ ብዙ እንትን
አሁን ጋዜጣ ላይ አውጥተሃል እያየሁት ነው። የፌስቡክ ተጠቃሚ አይደለሁም የሚል በፎቶ በምናምን ዛሬ ወጣው ሪፖርተር ላይ እና እንዲህ ባልክ ቁጥር እንደውም like ኡ እየጨመረ እያየው ነበረ። እኔም እከታተለዋለሁ፣ የሚያደርገውን ነገር አየዋለሁ እና ብዙዎች እሱም የሚሰጠው ነገር ምንድን ነው? አትጠራጠሩ። ምክንያቱም አንተ ካሁን በፊት በቪዲዮ ቀድተህ የጫንከውን እሱ ወስዶት ጭኖታል እዛው ላይ። ስለዚህ ለዚህ ማረጋገጫው ይሄው ቪዲዮ አለ እያለ ቪዲዮን ነው ከስር ከስር የሚያሳያቸውና ብዙ ሰዎች የተሸወዱ የሚመስለኝ እሱን ነው። ይሄን ነገር ለማስቆም ከናይኪ ጋር አብረህ ስትሰራ እንደነበር አውቃለሁ። ዋናው ፌስቡክ ይሄን ማዘጋት አልተቻለም? አልገባኝም።
ምን ሆነ መሰለህ፣ አሁን ይሄንን በጣም ሄደንበት እኔ እስከ እንትን ድረስ ሄጃለሁ። እንትን ድረስ ነው መሰለህ ዋናው የፌስቡክ እንትኖች ጋር ገብቼ ከአዲዳስ በኩል የ blue right ሰጥተውኛል። አይተህ እንደሆነ ለማስቆም ነው። እኔ ፌስቡክ ለመጻፍ ፌስቡክ post ለማድረግ ሳይሆን ይሄንን ሰው ለማስቆም ነው። ከዛ ይሄንን ሰው አስቁሙልኝ አልኩ ፌስቡክ ላይ። ከዛ ምንድን ነው የተመለሰልኝ መልስ? አንደኛ ይሄ fan page ምናምን ብሎ የከፈተው ነው። ይህንን ምንም ወደ አንተ እንትን ማለት ይቻላል። ሰው ደግሞ የኢትዮጵያኖች የአንተ ተከታዮች ናቸው ወይም እነሱ ተከታዮች የትኛው ትክክለኛ የትኛው ትክክለኛ እንዳልሆነ ስለሚያውቁት ያንን ቢወስ ምንድን ነው ለምን መምረጥ ወይንም ደግሞ ለምን ማወቅ አቃታቸው? Blue right ማለት ለጥቂት ሰዎች የሚሰጥ ነው አይተኸው እንደሆነ እና እነሱን ማወቅ አይችሉም ወይ? ግን እኔ የምለው እንደው ለመሰዳደብ ወይንም አንዱን እንትን ብሎ ጥሩ ነገር የጻፈ አስመስሎ እንትን ለማለት እንትን ይላል። ባይሆን ደስ ይለኛል። ምክንያቱም ምንም አይጎልብኝ። እኔ ግን አንዳንዶቹን የምን መሰለህ የተጻፈላቸው ሰዎች ስብዕና ከዚህ በፊት የተጻፉ ጽሁፎች አይታቸው እንደሆነ ስብዕና ይነካሉ፣ የሌላውን ግለሰብ ስብዕና። እነዛ ሰዎች እንደውም በቃ ልክ እኔ የጻፍኩላቸው እየመሰላቸው አንዳንዶቹ እንደውም በቃ እንትን ይላሉ። ያ ደግሞ ጥሩ አይደለም። በእርግጠኝነት ይሄንን መቼስ ቴሌ የኢትዮጵያ መንግስት ይሄንን የማስቆም የሚችል ይመስለኛል። ይሄንን ቢያስቆመው ጥሩ ነው። አሊያ ግን I'm sorry እኔም እንደ እንትን መቼስ ስለ መብቱ የምታወራ ከሆነ የሰው መብት መንካት የለብህም። ስለ ዲሞክራሲ የምታወራ ከሆነ የሰው ዲሞክራሲ መብትን መንካት የለብህም። እንግዲህ የዲሞክራሲ ነገር
አጠር ያለ ጥያቄ ልጠይቅህ። ፌስቡክ ይቁም ወይም ደግሞ አያስፈልገንም የሚል አቋም አለህ?
በእንደዚህ አይነትማ እቺ ፌስቡክ ይቅርታ አድርግልኝና በአንተም ጭምር ይዘጋል ብዬ ብል ሞት ነበር።
ብዙ
አንድ ነገር እኔ ልንገራችሁ፣
አይዘጋ ግን በአግባቡ እንጠቀም ነው።
No እንዲዘጋማ ምክንያቱም ታዲያ ቴክኖሎጂ ነው፣ ልንጠቀምበት ይገባል። ይሄ ቴክኖሎጂ በእውነት ብዙ ህዝቦችን ማን ብዙ ሰዎችን የቀየረ ብዙ ነገሮችን እንትን ያለ ነው፣ ያፋለጠ ማለት ጥሩ ነገር ላይ ወደ ስራ የዋለ ነው። ቅድም ነግሬያችኋለሁ። ኒኩለር ሲፈለሰፍ ምን ነበረ?
ለጥሩ ነው።
አሁን ምን ሆነ? የሰዎች ማጥፊያ ሆነ። እኛ ጋር ጥሩ ብለው ሰጡን። አሁን እኛ ሰው እንዳይስቅብን ነው። ይሄን ፌስቡክ የውጭ ዜጎች አይ እናንተ ልትጠፋፉበት ሰራችሁት የራሳችሁ ጉዳይ፣ በሌሎቹ የማትማሩ ከሆነ ብለው ቢሉን ለእኛ shame ነው። Shame።
እስቲ እንግዲህ የፌስቡክን እዚህ ጋር እናቁመውና ስለ ሆቴሎች የመጨረሻ ጥያቄ ነው። ግንባታው ከምን ደረሰ? አንብቤ ነበረ። ሶስት ሆቴሎችን በተከታታይ የት የት ነው?
አርባ ምንጭ almost እያለቀ ነው። አዳማ ላይ እሱም እየተካሄደ ነው እና ደግሞ እዚህ አዲስ አበባ ኮረብታማ ሆቴል የሚባለው ላይ ነው እንግዲህ።
ቆይ፣ የሆቴል ቢዝነሱ ጥሞታል ኃይሌን?
አይ እኔ ምንድነው መሰለህ ቢዝነሱ ስለጣመኝ ብቻ of course ለቢዝነስ ትርፍ ነው የምሰራ። ግን ምንድነው አሁን እዚህ ኢትዮጵያ ውስጥ የተያዘው እኔ ቅናት ነገር አለችብኝ። ምን እንደሆነ ታውቃለህ? አሁን እየመጣ ያለው chain company ዎች እንትን የተለያዩ አሁን ስማቸውን ባልጠቅስም እየመጡ ነው ወደ ኢትዮጵያ ውስጥ። የእኛ ኢትዮጵያ የራሳችንን chain ለምን አንፈጥርም? የኔ role model በቀለ ሞላ ናቸው። በቀለ ሞላ የዛሬ 60 ምናምን ዓመት 70 ዓመት almost ሆናቸዋል። እና የሻራተን እና ሂልተን መቼ እንደተፈለሰፉ check አድርገው እንትን ውስጥ ግባና በቀለ ሞላ ያኔ ቀድሟቸው ነበር። በቀለ ሞላ ይቀድሟቸው ነበር። ስለዚህ እኛ በራሳችን እውነት እሳቸውን አርአያ አድርገን አንከተልም ወይ? እሳቸው ለእኔ አርአያ ናቸው። ስለዚህ እስቲ ከእሳቸው ትንሽ upgrade አድርገን ከፍ አድርገን እንስራ ብለን ነው የጀመርነው ይሆናል።
አሁን ኃይሌ እንደው ኃይሌ እንደ ኃይሌ ለስንት ሰው የስራ እድል ፈጥሯል ሊባል ይችላል? ባለፈው ሳገኘህ አንድ 700 ነበር። ስንት ሆነ አሁን?
አው ኧረ በስመ አብ፣ አንተ በስንት ዓመት በፊት ናገኘ 2100 ምናምን ደርሰዋል። ኧረ አሁንማ ቡና ለቀማ ከፍተኛ ቡና ለቀማ ላይ ስለሆንን አሁን ቡናው ላይ ብቻ 2000 ሰው አለ።
በጣም
ጊዜያዊ ናቸው። በጣም ኃይለኛ ኃይለኛ ቡና ለቀማ ላይ ነን በአሁኑ ሰዓት። ባይገርምህ በጣም ቆንጆ ሆኗል ዘንድሮ። እንግዲህ እልክላችኋለሁ ቡና።
ማር አለ፣ ቡና አለ፣ ሆቴል አለ።
ሆቴል ውስጥ ቁጭ ብለህ ቡና
ቡና በማር እየጠጣ ሃዩንዳይን እንደ መንዳት አይነት ነው የምትለኝ።
እንደ መንዳት አንድ ለማድረግ።
አይ በጣም እንግዲህ ከአሁን በኋላ ምናልባት የፌስቡኩን
በርታ፣ ይኸውላችሁን በርታ እባካችሁ። እንደው ጨዋታውና እንትኑ እንዳለ ሆኖ ካልሰራን ምንም ምንም ከሰማይ የሚወርድ ፍርፍር አለ እንዴ?
የለም። ያው እንግዲህ ከጓዳ እንጂ ከሰማይ የለም ነው የምትለው።
ኧረ ከጓዳ ብቻ አይደለም። ስማ፣ ለፍተህም ለፍተህም ፈጣሪህን ለምነህ ነው የሚሳካልህ።
አይዞን እንግዲህ ኃይሌ፣ በትንሽ በትልቁ አንተን ያህል ምልህ ያው ብዙ ስራዎችን የምትሰራ ነህ፣ መረበሽ የለብህም ብዬ አስባለሁ።
አይ እኔ ተረብሼ አይደለም፣ ግን እንደው ቢቆም ብዬ ነው እያስቆምኩ ያለሁት ለወዳጆች።
ከአሁን በኋላ ኃይሌ ፌስቡክ የሚባል ነገር የለውም በቃ።
ኧረ በእናትህ allergic ሆኛለሁ። እሱ
መልካም ቀን ኃይሌ፣ እናመሰግናለን በጣም።
ለሁላችንም።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ምርር ብሎታል እንግዲህ ፌስቡክ የለኝም ብሎ እስከ ዛሬ ወጣው ሪፖርተር ላይ ማስታወቂያ እስከ ማውጣት ደርሷል። ፌስቡክን በአግባቡ እንጠቀም ምልሽ በአግባቡ ከተጠቀምን አሁን እኮ ብዙ ህይወታችን የቀየረው ነገር አለ። ብዙዎች ለትዳር ተገናኝተዋል።
ለትዳር ብቻ አይደለም፣ ብዙ መረጃ እናገኝበታለን እኮ፣ ማለት የምናምናቸው ምንጮች አሉ ፌስቡክ ላይ እና መረጃ እናገኝበታለን እንደ አንድ ሚዲያ ማለት ነው።
እንደ አንድ አዎ። ከዛ ውጭ ደግሞ ብዙዎች የስራ እድልም ፈጥሮላቸዋል። ብዙ ማስታወቂያዎችን እናያለን። በአግባቡ ከተጠቀምንበት ይጠቅማል።
ይጠቅማል።
ግን አሁን መድኃኒት ራሱ ያው እንግዲህ አለ አይደለ? ከዛ ከበዛ ግን መርዝ ይሆናል። እንደዛ አይነት ነገር እንዳይሆን ባካችሁ ነው። ዝነኞቻችን እየተማረሩ ነው።
ዝነኞች አሁን ኃይሌ ዝነኛ ስለሆነ ወደ ሚዲያ ሄዶ መማረሩን ገለጸ እንጂ እንደው የማይታወቁ ሰዎችም ነው የምልህ ጓደኛቸው የራሳቸው ጓደኛ ልክ በሴት በቆንጆ ፎቶ ሴት አዲስ የፌስቡክ account ከፍቶ የራሱ ጓደኞቹን ማለት ነው ስሜታቸውን ለማወቅ፣ ባለትዳር የሆኑትንም ያልሆኑትንም ስሜታቸውን ለማወቅ አለ አይደለ እንደ መጀንጀን እንደዛ ነገር ያደርጋል እና ብዙ ነገር ነው ያስለፈለፋቸው። መጨረሻ ላይ ነው እሱ መሆኑን ያወቁት። ነግሯቸው አይደለም፣ እሱ በሆነ በሌላ በሌላ መንገድ እሱ መሆኑን ሲያውቁ በቃ በጣም ነው ያዘኑት። እና አንዳንዴ ፌስቡክ በነፃነት መጠቀም ስለቻለን፣ ሁላችንም የራሳችንን እንደፈለግን በፈለግነው profile page መክፈት ስለቻለን ብቻ የማይሆን እንዲህ ተንኮል ውስጥ መግባት ራስህንም እንትን ማለት ነው፣ ሌላ ስራ መፍጠር ነው ጭንቅላት ላይ። ስለ ሰውም የሆነ ስሜት ማወቅ ምንም አያደርግልህም።
እኔም አውቃቸው አንድ ሁለት ሰዎች አሉ፣ ማለት በቃ የመንፈስ ጭንቀት አሳድሮባቸው ፌስቡካቸውን የዘጉ ማለት ነው። ማለት የሆነ በቃ አደጋ ቀን ሞተ፣ በቃ ምንም ደህና ነገር አይታያቸውም እና እንዲህ አይነት ስጋት ውስጥ ከምገባ በሚል ፌስቡክ እስከ መዝጋት ደርሰዋል። እና ምንድነው፣ በአግባቡ እንጠቀም፣ ትክክለኛ የሆኑ መረጃዎችን ለሰዎች የምንጽፍበት ይሁን፣ ወቀሳው በአግባቡ ይሁን። ማለት አሁን ለምሳሌ ሁሌ ሙገሳም ደግሞ አትጠብቂም። ጥሩ የሰራ ይወደስ፣ መጥፎ የሰራ ይወቀስ። መማማሪያ ስናደርገው ቅድም እኮ ኃይሌ ብሎታል። አለበለዛ ግን ጉዳቱ በጣም የሰፋ ነው፣ አንድ አንመልሰውም የሚል ነገር ነው የተናገረውና ምን ትላላችሁ እናንተ?